ባለፉት 6 ወራት 85.4 ቢሊዮን ብር እርዳታና ብድር ለኢትዮጵያ ቃል እንደተገባላት የገንዘብ ሚኒስቴር አስታወቀ። ከዚህ ውስጥ የብድሩ መጠን 31.8 ቢሊዮን ብር መሆኑን የገንዘብ ሚኒስቴር የሕዝብ ግንኙነት ዳይሬክተር ሀጂ ኢብሳ ዛሬ በሰጡት መግለጫ አስታውቀዋል። ከአጠቃላይ ግኝቱ 64.7 በመቶውን በበየነ መንግስታት ባለብዙ ወገን ግንኙነት፣ 35.3 በመቶውን ደግሞ በመንግስታት ትብብር ሁለትዮሽ ግንኙነት መገኘቱን አስረድተዋል። በተጨማሪም በተለያዩ ጊዜያት ከተገኙ የብድርና የእርዳታ ስምምነቶች ውስጥ ባለፉት 6 ወራት 57.6 ቢሊዮን ብር ፈሰስ እንደተደረገ ገልጸዋል። ይህም ከባለፈው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር 14% ከፍ ብሏል። በተያያዘ የበጀት ዓመት 22.5 ቢሊዮን ዶላር የብድር ክፍያ ለመፈጸም በጀት እንደተያዘና በግማሽ ዓመቱ 9.6 ቢሊዮን ዶላር ብድር መከፈሉን አብራርተዋል። ሀገሪቱ እስከ 2010 የበጀት ዓመት መጨረሻ ድረስ በአጠቃላይ 49.5 ቢሊዮን ዶላር ገደማ የሀገር ውስጥና የውጭ ብድር እንዳለባት መረጃዎች ያመለክታሉ። አውሮፓ ህብረት ኢትዮጵያን ከኤርትራ ጋር የሚያገናኟት መንገዶችና የኤርትራ ወደቦችን ለመገንባት የሚያስችል መነሻው 20 ሚሊዮን ዩሮ የሆነ ፕሮጀክት አስጀመረ። የህብረቱ የዓለም አቀፍ ትብብርና ልማት ኮሚሽነር የሆኑት ኔቬፍ ሚሚካ ፕሮጀክቱን ይፋ ያደረጉት በዛሬው ዕለት ኤርትራን በጎበኙበት ወቅት ነው። ኮሚሽነሩ ትናንትና የኢትዮጵያ ጠቅላይ ሚኒስትር አብይ አህመድን ማግኘታቸውም ይታወሳል። ፕሮጀክቱ በአውሮፓ ህብረት የአፍሪካ ትረስት ፈንድና በተባበሩት መንግስታት የፕሮጀክት አገልግሎት ጽሕፈት ቤት ፋይናንስ እንደሚደረግ ህብረቱ በድረገጹ ያወጣው መግለጫ ያሳያል። ፕሮጀክቱ ይህ የመጀመሪያ ምዕራፉ እንደሆነና በቀጣይ በተያዘው የፈረንጆች ዓመት መጨረሻ ለማሳደግ እንደታሰበ ኮሚሽነሩ ተናግረዋል።